በጅማ ዞን የአንድ ባለሀብት ግድያን ተከትሎ በሺዎች የሚቆጠሩ ሰዎችን ያፈናቀለው ክስተት ምንድን ነው? ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ አዳዲስ ወቅታዊና ጠቃሚ ባልናቸው መረጃዎች መጥተናል። አብራችሁን ቆዩ። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናገሩ። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 2017 ዓ.ም አቶ ዛኪራ ባኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነቤተሰባቸው መደናገጣቸውን ገልጸዋል። ተኩስ ሲበዛ ተደናግጠን ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶቹና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ልብሳቸው ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያው ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃት የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶች ማቃጠላቸውን ተናግረዋል። የለበስኩትም ነገር የለም፣ ሁሉም ንብረቴ ነው የተቃጠለው። ልጄንና ባለቤቴን ይዤ በመውጣቴ ነው ፈጣሪን የማመሰግነው ብለዋል። ሌላ ነዋሪም ባለሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጀምሮ ቦሬ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠላቸውን ገልጸዋል። በቡና ማምረትና መፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ የአርሶ አደሮች መሬት እንደተሰጣቸው የተናገሩት ነዋሪዎች ግድያቸው ከአማራ ተወላጆች ጋር መያያዙን ገልጸዋል። አገሩ አይታይም፣ እሳት በእሳት ነደድ በነደድ ሆነ ሲሉ የተፈጸመውን ጥቃት የገለጹት አንድ የአካባቢው ነዋሪ የሆኑ የዓይን እማኝ ለጥቃቱ መነሻ ባለሀብቱ ለምን ተገደለ የሚል ነው ብለዋል። ጥቃቱ የተፈጸመው በአብዛኛው የአማራ ተወላጆች ይኖሩበታል በተባለው ቦሬ ከተማ መሆኑን የተናገሩት ነዋሪዎች ቤት ሲጠቁም ነበር ያሉት ወጣት የሚያውቁት የአካባቢው ነዋሪ መሆኑን ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪው ከሟቾቹ ውስጥ አዛኔ አምባዬ የተባሉ ሽማግሌ እንደሚገኙበትም ገልጸዋል። ይህን ያረጋገጡ ሌላ ነዋሪ እስካሁንም የገቡበት ያልታወቁ ሰዎች መኖራቸውንም ጠቁመው የምን ያህል ሰዎች ሕይወት እንዳለፈም አይታወቅም ብለዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለማቀረፉን ሌላ ነዋሪ ተናግረዋል። ቤት እየተቃጠለ እንዴት ዝም ይላሉ? ትክክለኛ የመንግስት አካል ቢሆኑ ቤት እየተቃጠለ ዝም አይሉም። እውነተኛ የህግ አካል ቢሆኑ ያስቆሟቸው ነበር። እረፉ፣ ተረጋጉ ይሉ ነበር በማለት የጸጥታ ኃይሎች አካባቢውን ባለመረጋጋታቸው ቀያቸውን ጥለው ለመሸሽ መገደዳቸውን ተናግረዋል። ትክክለኛ ህጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው ሲሉ ለደረሰባቸው ጥቃት የመንግስት ጸጥታ ኃይሎች የሚጠበቅባቸውን አላደረጉም ሲሉ ይወቅሳሉ። ጥቃቱ በቦሬ ከተማ እስከ ቀን 10 ሰዓት ድረስ መቆየቱን የተናገሩት ነዋሪዎች ቤት ማቃጠልና ሰዎችን በማጥቃት ኦቫ የተባለ ቀበሌ ድረስ መስፋፋቱንና ሌሎች ጥቃቶችንም መቀጠላቸውን ተናግረዋል። ጥቃቱ በተፈጸመበት ቀን ሐሙስ ዕለት ባለቤታቸውና ወላጆቻቸውን አጎራባች ወደ ሆነው ደቡብ ምዕራብ ክልል ማሸሻቸውን የተናገሩት አንድ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከብቶቻቸውን ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራው ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ የካቲት 7 2017 ዓ.ም ምሽት ላይ ስድስት ልጆቻቸውና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላ ነዋሪ ለቢቢሲ ተናግረዋል። የአካባቢው ነዋሪ ሲሸሽ መንገድ ላይ አራት ነፍሰ ጡር እናቶች መገላገላቸውን የተናገሩት ነዋሪው አምስት ላሞችን መንገድ ላይ መውለዳቸውን ገልጸዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቦ ወረዳ አበክቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች ለቢቢሲ ተናግረዋል። የአካባቢው አስተዳደር እንደተቀበላቸው የተናገሩት ተፈናቃዮችና ነዋሪዎች እና አስተዳደሩ ድጋፍ እያደረጉላቸው እንደሚገኝም ገልጸዋል። 7900 የሚሆኑ ተፈናቃዮች መመዝገባቸውን የገለጹት ነዋሪው ነፍሰ ጡር እናቶችና ህጻናትን ጨምሮ ተፈናቃዮች የተቀቀለ ጥሬ እየተመገቡ እንደሆነ ገልጸዋል። ችግር ላይ ነን የሚሉት ተፈናቃዮች መንግስት ሰብአዊ እርዳታ እንዲያደርስላቸው ተማጽነዋል። ቢቢሲ ክስተቱ ያጋጠመበት ወረዳ አስተዳዳሪ አቶ ሀዊ ሰኢድ እና ከጅማ ዞንና ሰላም ጸጥታ ቢሮ ኃላፊ አቶ ጁነዲን መረጃ ለማግኘት ያደረገው ጥረት ምላሽ ለመስጠት ፈቃደኛ ባለመሆናቸው አልተሳካም። የኦሮሚያ ክልል ኮሚዩኒኬሽን ቢሮ ትላንትና እሁድ ባወጣው መግለጫ ጥቃቱን ክስተት ሲል የገለጸ ሲሆን ከባለሀብቱ ግድያ ውጪ ስለተከሰተው ሁነት በዝርዝር ያለው ነገር የለም። ነዋሪዎች ተደናግጠው መሸሻቸውን የጠቀሰው ክልሉ በስም ያልጠቀሳቸው ተቋማትና ግለሰቦች ክስተቱን ወደ እምነትና ብሔር ለመጎተት ሲሞክሩ ታይተዋል ሲል ከሷል። ይህም የተቋማቱን ድብቅ ፍላጎት በማጋለጥ እጃቸው እንዳለበት ያሳያል ሲሉ ክስተቱን ድብቅ ዓላማ ባላቸው ወገኖች ሴራ የተፈጠረ መሆኑን አመልክቷል።
በሌላ መረጃችን ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ አሉ። በኢትዮጵያ መንግስት ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናገሩ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ በኢትዮጵያ አየር መንገድ በተጨማሪ ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይ ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህን ያሉት ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። እሁድ የካቲት 9 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገሬ የመመለስ ህገ መንግስታዊ መብቴን የነፈገ ነው ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ይላል። በዚህ ውሳኔ ምክንያት ሀገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ እና የዓለም አቀፍ ጫና እንዲፈጠር ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎች እንደተነገራቸው አመልክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላውን መጣሉን እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በደብዳቤያቸው ላይ አስፍረዋል። ኢትዮጵያ ፈራሚ በሆነችበት የዓለም ሲቪል አቪዬሽን ድርጅት ከ8 ዓመት በፊት ያወጣው መመሪያ አገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲዎች እንደሚተላለፉ መመሪያው ያትታል። የተጓዦች መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ ሀገራት ለቅጣት ሊዳርግ እንደሚችል መመሪያው ላይ ሰፍሯል። አቶ ልደቱ ለዚህ ህገወጥ እርምጃ የተዳረኩት በፖለቲካ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆሙና አጠቃላይ ሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉ በደብዳቤያቸው ላይ አስፍረዋል። ወደ አሜሪካን ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱ በሶስት የተለያየ ፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛል ብለዋል። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀት እንዳስከተለባቸውም አቶ ልደቱ አክለዋል። በሰብአዊ መብት ተሟጋች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ አገር ካቀኑ በኋላ ብዙ ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደከፈተባቸው ጠቁመዋል። አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። አቶ ልደቱ አክለውም ከፍተኛ የመንግስት ባለስልጣናት ጋር ባደረጉት ስብሰባ ጠቅላይ ሚኒስተሩ በምንም መልኩ ወደ ሀገሬ እንድመለስ እንደማይፈቅድልኝ በይፋ መግለጻቸውን ለማወቅ ችያለሁ ብለዋል። ይህም የኢትዮጵያ መንግስት ሁሉንም ተቃዋሚዎች ለማፈን ቆርጦ መነሳቱን የሚያሳይ ነው ሲሉ አቶ ልደቱ አክለዋል። አቶ ልደቱ በህይወቴ በሙሉ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁ ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለምንም ህጋዊ መሰረት ነው ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎች በርካታ ንጹሃን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉ ስጋታቸውን ገልጸዋል። ፖለቲከኛው ልደቱ አያሌው በፈጠራ ክስ ስድስት ጊዜ ብታሰርም በ32 ዓመት የፖለቲካ ህይወቴ ምንም አይነት ወንጀል ተፈርዶብኝ አያውቅም ብለዋል። አቶ ልደቱ እኔ እንደማምነው የመንግስት እርምጃዎች ፖለቲካዊ ዓላማ ያላቸው እኔ እና ሌሎች ሰላማዊ ትግል እንዲቀጥልና በመጪው ሀገራዊ ምርጫ እንዳንሳተፍ ለማድረግ ነው ሲሉ በደብዳቤያቸው ገልጸዋል። አቶ ልደቱ አያሌው በ1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆኑ ግዙፍ እንቅስቃሴን ፈጥሮ የነበረ የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲ ከሆኑት መካከል አንዱ የነበረው የኢትዮጵያን ዲሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረጅም ጊዜ መርተውታል። አቶ ልደቱ አወዛጋቢውን ምርጫ ተከትሎ የህዝብ ተወካዮች ምክር ቤት አባል ለመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያ በኋላ በሀገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳን ግድያን ተከትሎ ከተፈጠረው ግጭት ጋር እና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበሩ። የቀረበባቸውም ክስ በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታት እና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተነገራቸው የገለጹት። ወደ ኢትዮጵያ ዴይሊ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስል ነበር። ሌሎች ኢትዮጵያ ዴይሊ ወቅታዊ፣ አዳዲስና ጠቃሚ መረጃዎች እንዲደርሱት ይህንን channel subscribe፣ like እና share ማድረጉን አይዘንጉ። ሰናይ ጊዜን ተመኘሁ።